እንግዲህ ምን ማድረግ እንችላለን? መኖራችን እንደኛ ፍቃድ ቢሆን፣ ህይወት እኛ እንዳልነው ቢሆን ክርስቲያን ይኖር ነበር፣ ይቀጥል ነበር። ግን ህይወቱ ባለቤት አለው፣ ፈጣሪ አለው፣ ሰሪ አለው። ለእኛም አደራ ብሎ የሰጠን እሱ ነው እና የወደደውን አደረገ።
ሞት መሻገሪያ ነው ወደዚያኛው ዓለም፣ የሚያንቀላፋ እንጂ የሚሞት ሰው የለም። ጌታን አምኖ ሄደ ወደሚቀጥለው፣ ይነሳል ዳግመኛ ቃሉ እንደሚለው። ያዘነው ልባችን በዚህ ደስ ይበለው። ሞት መሻገሪያ ነው ወደዚያኛው ዓለም፣ የሚያንቀላፋ እንጂ የሚሞት ሰው የለም። ጌታን አምኖ ሄደ ወደሚቀጥለው፣ ይነሳል ዳግመኛ ቃሉ እንደሚለው። ያዘነው ልባችን በዚህ ደስ ይበለው። ዘመኑን በሙሉ እንዲኖር የሰጠው የታመነው ጌታ በምድር ያኖረው የገባለትን ቃል ይፈጽምለታል። የከበረው መንግሥት በዚያ ያወርሰዋል። ዛሬ መለየቱ ከእኛ ከሁላችን ምንም ቢያሳዝነን ከውስጥ ካንጀታችን የትንሣኤው ጌታ በትንሣኤው ዘመን ያስነሳዋል ቀድሞ፣ በዚህ እንጽናናለን። ሞት መሻገሪያ ነው ወደዚያኛው ዓለም፣ የሚያንቀላፋ እንጂ የሚሞት ሰው የለም። ጌታን አምኖ ሄደ ወደሚቀጥለው፣ ይነሳል ዳግመኛ ቃሉ እንደሚለው። ያዘነው ልባችን በዚህ ደስ ይበለው። ከእኛ መለየቱ ዛሬ አስለቅሶናል። እሱ ግን ዛሬ አዲስ ሕይወትን ጀምሯል። ከንቱን ዓለም ትቶ ወደ ጌታ አለፈ። አይከስርም በፍጹም ነው ብዙ ያተረፈ። እንባችን ቢፈስም ዛሬ ጉንጫችን ላይ እናገኘዋለን አንድ ቀን በሰማይ። እኛ ወደ እርሱ እንጂ እሱ ወደ እኛ አይመጣም። መጨረሻውም ደርሷል፣ ጌታችን ይመጣል። ሞት መሻገሪያ ነው ወደዚያኛው ዓለም፣ የሚያንቀላፋ እንጂ የሚሞት ሰው የለም። ጌታን አምኖ ሄደ ወደሚቀጥለው፣ ይነሳል ዳግመኛ ቃሉ እንደሚለው። ያዘነው ልባችን በዚህ ደስ ይበለው።
ከዚች ዓለም ስቃይ ከጉስቁልናዋ ስለተወሰደ አረፈ እሱማ። ያዘጋጀለት መንግስቱን ሊያወርሰው ወደ ራሱ የሳበው የጠራው ታማኝ ነው። ከዚህ ወደ ተሻለ ወደሚበልጥ ቦታ ድንገት ቢወስደውም በፈቃዱ ጌታ ከላይ መለከቱ ሲነፋ ይሰማዋል። ቀድሞን እንደሄደ ቀድሞ ያስነሳዋል።
Thank you ክርስቲያንዬ፣ አክባሪ ልጄ ስለነበርክ ደግሞ ወድ ታጣለህ። እንገናኛለን።